ሰላም ሰላም ሰላም፣ ጤና ይስጥልኝ። ባለፈው እንደነገርኳችሁ እንግዲህ የቪዲዮን ሁለተኛ part ይዤላችሁ መጥቻለሁኝ ማለት ነው። ዛሬ እንግዲህ ማስተምራችሁ የሚሆነው ወይንም ማስረዳችሁ introduction part ነው። HTML ጀምረናል ማለት ነው። እንዲህ እንዲህ እያልን እንቀጥላለን። ግን ሳላበዛባችሁ በትንሽ በትንሹ እያስተማርኳችሁ ነው የሚሄደው ማለት ነው። በአጭር በአጭሩ ማለት ነው። በመጀመሪያ HTML ምንድን ነው ነው ባለፈውም ሳወራ የነበረው HTML ያው markup language ነው ብያለሁኝ። Web document ኣችን ወይንም web page ኣችን የምንገልጽበት ምንድን ነው? የ markup language ነው ማለት ነው። Markup language ደግሞ ምንድን ነው? Set of markup tags ነው ማለት ነው። የ markup tag ኦች ስብስብ ነው ማን markup language ማለት ነው። HTML hypertext markup language ነው። Hypertext ማለት ያ World Wide Web ማለት hyperlink አይደለ? Link by link jump የተደረጉ እርስ በርስ connected የሆኑ link ኦች ማለት ነው። ስለዚህ እያንዳንዱ HTML የ HTML tag የሚገልጻቸው የተለያየ አይነት content ኦችን ነው የሚሆነው ማለት ነው። እዚህ ጋር ምሳሌ እንመልከት። እዚህ ጋር ያለው ምሳሌ ለምሳሌ መጀመሪያ ላይ የ document ኡ ምን እንደሆነ የሚገልጽልን ማለት ነው። ይሄ HTML version ኑ እችኛዋ exclamation doctype HTML የምትለው ይሄኛው document HTML መሆኑን ለመግለጽ የሚጠቅም ኮድ ስትሆን ይህን እንግዲህ ኮዱን ለማስታወስ ምን ማድረግ አለብን ማለት ነው። እንደነገርኳችሁ ማንኛውም አይነት code editor መጠቀም ትችላላችሁ ብያለሁኝ። Like ሞባይላችሁ ላይ ወይንም PC፣ እንደኔ PC የምትጠቀሙ በ PC ያችሁ ላይ መጠቀም ትችላላችሁ። እኔ VS Code ይሄኛውን ነው የምጠቀመው። እናንተ ግን የፈለጋችሁትን፣ አሁን ሌላ ለራሴ የሰራሁት ነው። ለእናንተ ለማስረዳት ቀለል አድርጌ አንድ ፋይል ልክፈትላችሁ። Okay፣ እችኛዋን save እናድርጋት። እሺ፣ ምን እንበላት? Index እንበላት። Index.htm ማለት ትችላላችሁ። HTML ማለት ትችላላችሁ። .htm ወይንም HTML ብትሉ ፋይላችሁ HTML መሆኑን identify የሚያደርግበት way ነው ማለት ነው። ለኮምፒውተራችንም ወይንም የ HTML extension ኑ HTM ወይንም L መጨመር ትችላላችሁ። ሁለቱንም እንደ option ነው መጠቀም ትችላላችሁ። ስለዚህ HTML ፋይላችሁን የመጀመሪያ ስሙን ትሰጣላችሁ። Like እዚህ ጋር index እንዳልኩት ማለት ነው። ከዛ በኋላ HTM ወይንም HTML በማለት save ማድረግ ይጠበቅባችኋል ማለት ነው። አለበለዚያ HTML ፋይላችሁ HTML አይሆንም፣ normal text ነው የሚሆነው ማለት። ስለዚህ እንደዛ እንዳይሆንባችሁ ምን ማድረግ ይኖርባችኋል? ወደ HTM .HTML ወይንም HTM extension ማድረግ ይኖርባችኋል ማለት ነው። Save ን በለውና ወደዛኛው እንመለሳለን ማለት ነው። ይህ አሁን HTML አንድ የ HTML text የምንጽፍበትን code editor ላይ ቦታ ከፍቻለሁኝ ማለት ነው። እዚህ ጋር አሁን ኮዱን እየጻፍኩኝ እያንዳንዱን ነገር አሳያችኋለሁኝ ማለት ነው። እሺ፣ ከዛ በፊት ግን እዚህ ጋር ልመለስና እዚህ ጋር HTML፣ እችኛዋ HTML እዚህ ጋር ተከፍታ እዚህ ጋር ነው የምትዘጋው፣ ማለት መጨረሻ ላይ ማለት ነው። እዚህ መጨረሻ ላይ ይሄም ማለት ይሄም root element ነው። የ HTML ፋይሉ root ዋናው ማለት ነው። ግንዱ ዋናው ስሩ ማን ነው? HTML ነው። ከዛ በኋላ HTML ደግሞ ውስጡ ሁለት ዋና ዋና part ኦችን ይዛል። Head part እና body part ማለት ነው። Body part። ስለዚህ እያንዳንዳቸው ምን እንደሆኑ እዚህ ጋር title አለ። ይሄኛው title web page ኣችን ላይ display አይሆንም። የቱ ጋር display እንደሚሆን አሳያችኋለሁኝ በኋላ ኮድ ጽፈን run እያደረገን ማለት ነው። ስለዚህ እዚህ ጋር ደግሞ body part አለ። Body እነዚህ ደግሞ web page ኣችን ላይ በምናይ የሚታዩ part ኦች ማለት ነው። Visible የሆኑ content ኦቻችን ናቸው እዚህ body ውስጥ የሚጻፉት ማለት ነው። እዚህ ውስጥ የሚጻፉ አሉ፣ እዚህ ውስጥ የማይጻፉ አሉ። ስለዚህ እነሱን በመስራት practice በማድረግ ነው የምናውቃቸው ማለት ነው። ይህንን በደንብ እዚህ ጋር የሚያብራራ text አስቀምጫለሁኝ። Doctype declaration ኑ የ document type ኡ HTML መሆኑን እና version ኑ HTML version 5 መሆኑን ለማሳየት እንጠቀማለን። ከዛ በመቀጠል text between HTML እና ይሄ ማለት ይሄ root element ኡ ነው ብያችኋለሁ።
የ HTML root ኡ ማን ነው? HTML tag ነው። እችኛዋ tag ነች። ስለዚህ describes HTML document ሁሉም እዚህ ውስጥ ነው የሚቀመጠው ማለት ነው። ሁሉም HTML document except ከ doc type ኡ፣ document type ኡ HTML መሆኑን ከሚገልጸው ውጪ በሙሉ ሌላው HTML እዚህ ውስጥ ነው የሚቀመጠው። ከዚህ ውጪ ኮድ ብትጽፉ አይሰራላችሁ። አያችሁ እዚህ ጋር ከዚህ እስከዚህ። ስለዚህ ሌላው ከዚህ ውጪ ሁሉም የሚቀመጠው የት ነው? ከዚህኛው እስከዚህኛው ባለው boundary ውስጥ ነው ማለት ነው። ከዛ ውጭ ከሆነ አይሰራም። እሺ፣ ከዛ በመቀጠል ደግሞ ምን አለ? Head አለ። Head ደግሞ provide information about ስለ document። ስለዚህ ራሱ HTML ስለ ራሱ HTML document ምን information የሚያቀርብልን ክፍል ነው ማለት ነው። ከዛ text between title ደግሞ title for the document የዚህኛው document ኣችን አሁን ለምሳሌ ይሄኛው እዚህ ጋር በሰራነው መሰረት የ document ኣችን ስም ማን ነው? Index ነው። ስለዚህ እዚህ ጋር browser ላይ display ሲያደርግ ምን ብሎ ነው የሚያወጣው ማለት ነው? እዚህ ጋር ያለውን title አያችሁት አይደለ? እሺ፣ እዚህ ጋር ያለው title ማን ነው? Page title የምትለዋ browser ኣችን tab ላይ display ትሆናለች ማለት ነው። እሺ፣ ሌላኛው ደግሞ body ነው። Body ደግሞ ምን ብያችኋለሁ? Visible የሆነው page ኣችን ላይ ያለው ማንኛውም part እዚህ ውስጥ ነው የሚጻፈው እና ደግሞ display የሚሆነው የሚታየው የት ውስጥ የሚገባው? Body ውስጥ የሚገባው ብያችኋለሁኝ። እሺ፣ ከዚህ በተጨማሪ ደግሞ HTML heading ኦች አሉት። Heading ምንድነው ጥቅሙ? እያንዳንዷን አሳያችኋለሁኝ። ለአሁኑ ግን heading ትልቁ heading heading 1 ነው። ትንሹ ደግሞ heading 6 ነው። ስድስት አይነት heading ኦች አሉ ማለት ነው። Heading 1፣ heading 2 እያለ እስከ ስድስት ድረስ። ከዛ ውስጥ ትልቁ ማን ነው? Heading 1 ነው። ትንሹ ደግሞ heading 6 ነው። Paragraph ከሆነ ደግሞ የምንገልጸው መጻፍ ወይም describe ማድረግ የፈለግነው p tag እንጠቀማለን። ስለዚህ በጣም በብዙ ሺህ የሚቆጠሩ tag ኦች አሉ። እነሱን እያየን እያየን በምሳሌ እንላለን ማለት ነው። አሁን ወደ ምሳሌ ልሂድና ወደ Visual Studio Code ልውሰዳችሁ። እንግዲህ እናንተ ስትጽፉ ኮዱን ሁሉን ነገር practice እያደረጋችሁ ብታልፉ አሪፍ ነው ብዬ አስባለሁኝ እኔ ማለት ነው። በደንብ እንድታያችሁ brightness ልጨምር። ኮዱ በደንብ ማለት ኮዱን እያንዳንዷን እየጻፋችሁ ብትሄዱ ጥሩ ነው። መጀመሪያ ላይ እንግዲህ እንደነገርኳችሁ ምንድን ነው ጻፈው? Doctype ነው።
Tutorial እንበልና tutorial የሚል Tutorial የሚል folder አለን። ስለዚህ እዚህ ውስጥ ነው የምናስቀምጠው ማለት ነው። ከአሁን በኋላ ፋይላችንን እዚህ ጋር tutorial የምትል folder አለችን። ስለዚህ የምንጽፋቸውን ኮዶች እዚህ save እናደርጋቸዋለን ማለት ነው።
እሺ፣ index.html የምትለዋን ፋይል የት ላይ create አደረኩት? በ desktop ላይ ባስቀመጥኩት folder ነው፣ Tutorial የሚለው folder ውስጥ ማለት ነው። እሺ፣ ስለዚህ አሁን አንድ trick ላሳያችሁ።
እንዳያችሁት ከዛ open folder የት ነው ያለው? Desktop ላይ ነው ያለው። ማነው የ folder ኡ ስም? Tutorial ብዬዋለሁ። Tutorial እሱን ከፍተዋለሁ ማለት ነው። እሺ፣ do you want to save? Yes, okay፣ ከፈትኩኝ ማለት ነው። Tutorial የሚባል folder ከፈትኩኝ። New file HTML index.html።
እሺ፣ index.html የምትለዋን ፋይል የት ላይ create አደረኩት? በ desktop ላይ ባስቀመጥኩት folder ነው፣ Tutorial የሚለው folder ውስጥ ማለት ነው። እሺ፣ ስለዚህ አሁን አንድ trick ላሳያችሁ። እነዚህ አሁን እዚህ ጋር የ document ኣችን በ type ነው የጀመረው። ይሄኛው ምንጊዜም ከላይ ነው መቀመጥ ያለበት ብያቸዋለሁኝ። Doctype HTML ይቀመጣል። ከዛ በመቀጠል HTML ኣችን language ኡ English እንደምንጠቀም ለ browser ኣችን እየነገርነው ነው።
ለ browser ኣችን እየነገርነው ነው። ከዛ በመቀጠል head ላይ የሚቀመጡ መጀመሪያ meta charset UTF-8 ማለት እያንዳንዱ ዓለም ላይ ያሉ ቋንቋዎችን encode ማድረግ የሚችል encoder ነው ማለት ነው እዚህ ጋር UTF-8 ማለት። ስለዚህ በጣም አብዛኛው እንደ ስታንዳርድ ነው አሁን የምንጠቀመው ይሄኛውን። ከዛ ይሄኛው ደግሞ ለ mobile version እና ማለት screen ኑ ጋራ ከ screen ኑ ጋር አብሮ display ሲሆን እንዳያስቸግረን ለሞባይልም ለ desktop ም እንዲሆን support የሚያደርግልን ነው። Detail ይሄኛውን ሌላ ጊዜ አስተምራችኋለሁ ማለት ነው። እዚህ ጋር ደግሞ document ኣችን title ኡ ምንድን ነው? እዚህ ጋር my first website ብንለው አሁን ይሄ tab ኣችን ላይ ነው display የሚሆነው ማለት ነው። እዚህ ውስጥ ደግሞ የሚታዩ ነገሮች display ይሆናሉ። ቅድም ካየናቸው አንደኛው ማን ነው? ለምሳሌ heading 1 አለ አይደለ? Heading ኦችን እናያቸው። Heading 1 እንዴት እንደምሰራ heading ኦች heading እስከ ስንት አለ ብያቸዋለኝ? እስከ ስድስት አለ ብያቸዋለኝ ማለት ነው። Heading 2 ከዛ እያለ እያለ ይቀጥላል እስከ ስድስት ማለት ነው። ልዩነቱን እንድታዩት እዚህ ጋር heading 6 ን 5 እና five ን ልጻፍና ከዛ ድጋሚ ደግሞ heading 6 በመካከላቸው ያለው ልዩነት ከትልቅ ወደ ትንሽ እያነሰ እንደሚሄድ ላሳያችሁ ነው የፈለግኩት እዚህ ጋር። እሺ፣ አሁን እዚህ ጋር አንድ ምን እንበለው፣ my name is አበበ፣ my name is አበበ አልኩኝ። Okay፣ በጣም ጎበዝ ስለሆንኩኝ እቺን copy copy ላድርጋትና እዚሁ ልጨማምራት። ከዛ ልዩነቱን ላሳያችሁ ኮዱን run አድርገን ማለት ነው። እሺ፣ ይሄኛውን save እንለዋለን። አሁን save ካደረግን በኋላ run ማድረግ እንችላለን ማለት ነው። Run ለማድረግ ወደ ፋይላችን ወደ folder ኣችን እንሄዳለን ማለት ነው። Desktop ላይ። እሺ፣ desktop ላይ እንሄድና የ folder ኣችን ስም ማን ነው? Tutorial አይደለ? እንዳላወሳስብባችሁ ደግሞ እዚህ ጋር tutorial የምትለው folder ስንገባለን። አሁን የመጀመሪያውን website ኣችንን ሰራን ማለት ነው። እዩት፣ አያችሁ። ይሄ አሁን heading ከአንድ እስከ አንድ ሁለት ከዛ አምስት እና ስድስት ተጠቅመናል። Heading እንዴት እያነሰ እንደሄደ አያችሁ አይደል? ሌላ ደግሞ title ውስጥ የጻፍናት እችኛዋ እዚህ ጋር ነው display የምትሆነው ማለት ነው። እሺ፣ ይህ እንግዲህ የመጀመሪያ tutorial ኣችን ነው። እንዲህ እንዲህ እያለን ሙሉ website እስከ መስራት ድረስ አስተምራችኋለሁኝ። በቀጣይ part እስከምንገናኝ ለዛሬው ይበቃናል። እስካሁን እስከ መጨረሻ ስላያችሁ አመሰግናለሁኝ። Like፣ share፣ subscribe፣ comment ማድረጋችሁን አትርሱ። ማስተካከል ያለብኝን ነገር እየነገራችሁኝ ወይንም በዚህ መልክ ብታደርግልን የምትሉት ነገር ካለ እየነገራችሁኝ አስተካክልላችኋለሁኝ ማለት ነው። አመሰግናለሁኝ። እወዳችኋለሁኝ። ቻው በሉ።